ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁሌም እንደምለው ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ ለሕዝቧ ጤንነትን፣ ቢቻል ቢቻል ሰላምን እግዚአብሔር አምላክ ይስጠን፣ መዋደድን እግዚአብሔር አምላክ ይስጠኝ እያልኩኝ ዛሬ ይዤላችሁ የመጣሁት ምርጥ የሆነው የኦሊዮ ቅጠል ወይም ደግሞ ባለፈው ስሙን ነግራችሁ ነበር። ስሙ ይጠፋብኛል ሁሌም እና የሬት ቅጠል ማለት ነው። እንደሚታወቀው ብዙ አይነት ቫይታሚኖች አሁን ለምሳሌ ቪዲዮዎች ላይ አይታችሁ ከሆነ በትንንሽ በመድኃኒት መልክ እየተሰሩ ቫይታሚኖች እየጨመሩ የፊት ክሬሞችን በአብዛኛው የሚሰሩት ከኦሊዮ የተገኘ ነው ማለት ነው። ብዙ አይነት ቫይታሚኖች፣ ብዙ አይነት ጥቅሞች አሉት። ያው እንደ መድኃኒትነትም ያገለግላል። ለፀጉር ደግሞ ያው ሁሌም እንደምላችሁ ነው። ፀጉር በጣም ያሳድጋልም ያለሰልሳልም። በተለይ በተለይ ደረቅ ፀጉር ለሆነ ፍቱን ነው ማለት ነው። ወደ አሰራሩ እንሄዳለን። ከዛ በኋላ የተቀባሁት እንደ ሁልጊዜው እየተቀባሁት አሳያችኋለሁ ማለት ነው። አብራችሁን ቆዩ።
Aloe vera ችንን እጥብ እናድርገውና በደንብ ንጹህ ሆኖ ማለት ነው። ያው እጃችን የውስጡንም ስለሚነካው እጥብ ካረግነው በኋላ እንደዚህ እንቆራርጠዋለን። ቆራርጠንም ፍሪጅ ውስጥ ማስቀመጥ እንችላለን። እንደዚሁም እንዳለ ሁለት ሶስት ከገዛን ፍሪጅ ውስጥ ማስቀመጥ እንችላለን ማለት ነው። ያው እኔ ፍሪጅ ውስጥ አስቀምጬ ነው፣ ሁለት ገዝቼ ነበር። አንዱን ተጠቅሜ ከዛ ነው ፍሪጅ ውስጥ ከትቼው ነው አሁን ድጋሜ ለሌላ እንትን የተጠቀምኩት ማለት ነው። ቀስ እያላችሁ ተጠንቅቃችሁ እንደዚህ ጁሱን እናወጣዋለን ማለት ነው። እንደዚህ አሁን ለምሳሌ እንደዚህ አዘጋጅታችሁት እንደዚህ አድርጋችሁት ራሱ በፌስታል እፍን አድርጋችሁ ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ። ጁሱንም ፍሪጅ ውስጥ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። ጁሱን እንደዚህ ካወጣሁት በኋላ ቀጥታ እፈጨዋለሁ ማለት ነው። በማንኛውም መፍጫ ድቅቅ አድርገን በደንብ አድርገን መፍጨት አለብን። እንደዚህ ፍጭት ካደረግነው በኋላ በደንብ አድርገን ከፈጨነው በኋላ ማለት ነው ማጥለል አለብን። በደንብ ጁሱ ተለይቶ እንዲወጣልን እናጠለዋለን። ወይም ደግሞ በጨርቅ ነገር ራሱ መጭመቅ ይቻላል። በጨርቅ ነገር ጭምቅ ማድረግም ይቻላል። በጨርቅ እንደውም በነጠላ ነገር እንደዚህ ካለ በሱ ጭምቅ ስናደርገው በደንብ ይወጣል ማለት ነው። እና የወጣው ውሃ ይሄንን ይመስላል። በሌላ እቃ በምንጠቀመው እቃ ላይ እንገለብጠዋለን። ዝግጁ ይሆናል ማለት ነው። ለመጠቀም እንችላለን ማለት ነው። እና ወደ መጠቀሙ እገባለሁ።
እሺ፣ እንግዲህ እንደዚህ አድርገን ከሰራነው በኋላ ማታ ማታ ከፈለግን ደግሞ በፈለግን ሰዓት በምንታጠብበት ሰዓት እንቀባዋለን ማለት ነው። ለፀጉራችን ወዝ እንደገና ደግሞ ለእድገት በጣም ጥሩ ነው። ለህፃናቶችም ይመከራል ማለት ነው። ለናይላም ጀምሬላታለሁ፣ አሁን 2 ሳምንት ሆኖኛል። ስለዚህ ኦሊዮ ያው ምንም የሚጎዳው ነገር የለም። ብዙ አይነት ቫይታሚኖች በውስጡ ስለየያዘ ማለት ነው። እጠቀመዋለሁ እየከፈልኩኝ። ያው ፀጉሬ እንደ ሁሌም እንደምነግራችሁ ሁለት ቦታ እንደዚህና እንደዚህ ሁለት ቦታ ሰርቼው ነው የምተኛው። ስለዚህ ለዛ ነው ይሄ የሆነ ጥቅልል ያለ ነገር የሚታያችሁ። ሹሩባውን ተፈትቼ እንደዚህ አያችሁ፣ የተከፈለ አሁንም ይታያል። ሶስት ቦታ እንደዚህ አድርጌ በሶስት እዚህ ጋር እና እዚህ ጋር ሁለት ቦታ ሰርቼው ስለምተኛ ነው ማለት ነው። ሁሌም ስተኛ እንደዛ ካልሆነ ጠዋት እንግዲህ ምን መስሎ እንደሚጠብቀኝ የታወቀ ነው ማለት ነው። ስለዚህ እንደዚህ እየከፈልኩኝ ሶስት ቦታ አድርጌ ነው የምቀባው። እዚህ ውስጥ አድርጌ በመቀቢያ ወይም ደግሞ ባላችሁ ነገር መጠቀም ትችላላችሁ። እንደዚሁም በእጃችሁ መጠቀም ትችላላችሁ። ይሄ ከሌላችሁ ግዴታ ማለት ነው። ይሄንን የማደርገው ከመታጠቤ በፊት ነው። ከመታጠቤ በፊት ይሄን እቀባውና ልክ እንደ ማንኛውም እንደ ሙዙ እንደ አቮካዶ እንደምቀባው ይሄኛውም አንደኛው የምቀባው ስለሆነ ይሄን አደርጋለሁ። አንዳንድ ጊዜ ደግሞ የሙዝና የአቮካዶውን ተቀብቼ ከዛ በኋላ ይሄን አደርጋለሁ ማለት ነው። ስለዚህ ያው ምንም ጥቅም እንጂ ጉዳት የለውም ማለት ነው። ከዛ እንደዚህ ውስጥ ውስጡ እንደዚህ እያደረግኩ እና ይሄ በተለይ በተለይ ፀጉራችሁ በጣም የተያያዘ ለሚያስቸግራችሁና ፀጉራችሁ በጣም ደረቅ ለሆነ ይሄ ያው አንደኛ ነው፣ የታወቀ ነው። ስለዚህ ምንም የምነግራችሁ ነገር የለም። ስለዚህ ምክንያቱም የታወቀ ስለሆነ ይኸው እንደዚህ አድርጎ ይሄ ቶሎ ስለሚያወጣ ብዙም ሙሉውን ነው። ቅባትም ማንኛው ነገር ስትጠቀሙ ሙሉ ፀጉራችሁን ነው መሆን ያለበት ማለት ነው። አንዱ ላይ ብቻ አይደለም፣ አንዱ ነገር ብቻ አይደለም፣ ወይም ደግሞ ጭንቅላታችሁን ቆዳ ብቻ አይደለም። እንግዲህ ልስላሴውን ተመልከቱት እና በተለይ ፀጉራችሁ ድርቅ ላለ ይሄ አንደኛ ነው ማለት ነው። በጣም moisturize ያደርጋል። ያው በጣም ነው ደስ የሚለው እና ለፀጉር እድገትም በጣም ምርጥ ነው ማለት ነው። እና በእጄ ነው እንደዚህ ማፍታታው ማለት ነው። ይቅርታ፣ እንደዚህ አድርገውና ይሄንን ሁሉ ያገኘነውን ሁሉ እንክብካቤ ከሰጠነው በጣም ምርጥ የማይሆንበት ምክንያት የለም። በአብዛኛው ያው አለማወቃችን የፀጉራችን ምን አይነት ምንድን እንደሚወድ፣ ምን የትኛው ነው ለደረቅ ፀጉር፣ የትኛው ነው ለሉጫ ፀጉር የሚሆነው የሚለውን ስለማናቅ ነው እንጂ። ከዛ በኋላ እንደዚህ አድርገን ከላዩ ላይ ደግሞ ትንሽዬ፣ በተለይ ጥንቃቄ ማድረግ ያለብን ማለት ነው ዛላውን ነው፣ ዛላውን ማወፈር ወይም ደግሞ ዛላውን መንከባከብ አለብን። ሁል ጊዜ ቅባትም ምንም ፀጉራችን ውስጡን ብቻ ሳይሆን ማለት ነው። እንደዚች እያደረግን ከዛ ይሄንን የሚቀጥለውንም ማለት ነው በእጄ እንደዚህ፣ አንዳንድ ጊዜ በእጃችሁ ማፍታታት፣ ሁል ጊዜ መንጨት አያስፈልግም። ሁል ጊዜ በእንትን በማበጠሪያ ፀጉራችሁን ንጭት አታርጉት። አንዳንዴ በእጃችሁ እንኳን እንደዚህ ስታደርጉ ጥሩ ይሆናል ማለት ነው። ፀጉር በረዘመ አይደለም፣ ቢረዝምም ባይረዝምም ዋናው ማማሩ ነው። አጭር ፀጉር ለምን አይኖረኝም? ምርጫው ስላስቸገረኝ ምርጫው ብዙም እኔ ደስ አይለኝም እና በሌላ እንደዚህ አይነት እቃ ውስጥ ገለብጠዋለሁ። ይሄ እንደዚህ የሚያወጣ ስለሆነ ለእኔ በጣም ይቀለኛል ማለት ነው። ስለዚህ ከለሩ እንደ ሮዝ አይነት ነው። ከለሩ እንደዛ ነው የሚሆነው ማለት ነው። አዎ፣ ተከፍቷል ማለት ነው። ይሄ የሚከፈትና የሚዘጋ ስላለው በአብዛኛው ይሄኛው በጣም አሪፍ ነው ማለት ነው። ያኛው ቢያንስ እንደው ለልጆች ካልሆነ በስተቀር ብዙ ፀጉር ለማድረግ ይደክማል። ግን ይሄ በጣም ይሻላል ማለት ነው። እንደዚህ ከዛ እንደዚህ በአንዴው በተለይ ጫፍ ጫፉ ብዙ ጥያቄ የሚመጣው ምንድነው? መስኪ ጫፍ ጫፉ ይደርቅብኛል። ግን ጫፍ ጫፉን እንክብካቤ ስለማንሰጠው ነው። ጫፍ ጫፉን በደንብ በቅባት እንደዚህ በደንብ በቅባት ቅብት እያደረግን፣ ከመታጠባችንም በፊት ቅባት በደንብ ቅብት አድርገን፣ ከዛ በኋላ ደግሞ ከታጠብንም በኋላ በእርጥብ እያለ ነው ቅባት ቅብት ማድረግ ያለብን ማለት ነው። እንደዛ ካልሆነ በስተቀር መድረቁ አያቆምም። ለምን የሚደርቅ ይመስላችኋል? የሚደርቀው እኮ ማለት ነው እንትን ስለሌለው ነው፣ moisture ስላልሆነ ነው። ቅባት በደንብ ስለማንቀባው ነው። በቃ ከሚደርቀው የሚደርቀውን ለምን እኛ በደንብ ቅባት እየቀባን እንዳይደርቅ ማድረግ አለብን ማለት ነው። ስለዚህ መልሱ እናንተ ጋር ነው ያለው። በጣም ቀላል ነው ማለት ነው። ስለዚህ አንድ ነገር ላይ ብቻ አሁን እኔ እንደምታዩት ብዙ ነገር ነው። አንዱን አሁን ለምሳሌ አሁን የሙዙንና የእንትኑ መቀባት አልፈለግኩም። ምክንያቱም በቃ ይሄንን ቶሎ እንደዚህ አድርጌ እንደ ፀጉሬ አይን እንደ ፀጉሬ ሁኔታ ነው፣ እንደ ፀጉሬ ሁኔታ ወይም እንዳለኝ እንትን ሁኔታ ነው ማለት ነው። ይሄ ካለኝ ይሄንን አድርጌ ታጠባለሁ ማለት ነው። የሙዙንም ካለኝ የሙዙን ተቀብቼ ከዛ ይሄንን መቀባት የሩዝ ውሃውን። ስለዚህ የሚስማማኝን ነገር አንዱን ብቻ እንትን አልልም፣ ሁሉንም አደርገዋለሁ ከተስማማኝ ማለት ነው። የተስማማኝን በሙሉ አላቋርጥም ማለት ነው። እንደምታዩ በአንዴ ነው ዝልፍልፍ የሚለው እንደምታዩት። እና በተለይ ደረቅ ፀጉር ላላችሁ፣ በተለይ ልጅ ላላችሁ፣ ፀጉራችሁ አልበጠርም ለሚላችሁ፣ እንደገና ለፀጉር እድገትም በጣም አሪፍ ነው ማለት ነው። ያው የፀጉር እድገት የታወቀ ነው። በመድኃኒት መልክ እንኳን ተሰርቶለታል ማለት ነው። የሬት ቅጠል በመድኃኒት መልክ እንኳን አለ፣ በቫይታሚን መልክ፣ እንደገና በጁስ መልክ አለ። ይህን እንደምታዩት እስከ ጫፉ ድረስ ነው የተቀባሁት ማለት ነው። እንግዲህ በጣም በቃ እንትን ነው፣ ለልስላሴውና ለ moisture ለሚያደርገው በጣም ምርጥ ነው ማለት ነው ይሄ። ስለዚህ በዚህም side ም ያለውን እንደዚሁ አደርገዋለሁ ማለት ነው። አንድ የሚቀር ነገር አይኖርም። እስከ ጫፍ ድረስ፣ ከውስጥ እስከ ጫፍ በቃ የሚቀር ነገር መኖር የለበትም። እንደዛ እንዲህ ለየብቻው እያደረግን ስንንከባከበው ነው እኩል ሆኖ የሚያድገው። አንዳንዴ መስኪ የመሀሉ አጭር ነው ወይ የጎኑ አጭር፣ የፊቱ አሁን የፊቱ እንደምታዩት የፊቱ ረዥም ነው። እንደውም baby hair እንኳን የለኝም ማለት ነው። ምክንያቱም እኩል ነው እንትን የምሰጠው፣ እኩል ነው እንክብካቤ የምሰጠው። ስለዚህ እስከ ጫፍ ድረስ፣ ይሄ ጫፉ አሁን እዩት፣ እስከ ጫፍ ድረስ እንደዚህ ያደረጋችሁ ብዙ እንክብካቤ መስጠት አለባችሁ ማለት ነው። ካልሆነ በስተቀር ማለት ነው ወይ መሀሉ ያጠረ ይሆናል ወይ ጫፉ ይደርቅብናል። ስለዚህ ማለት ነው ግዴታ ሙሉ ለሙሉ እንደዚህ ነው ማድረግ ያለብን። ግዴታ ሙሉ ለሙሉ ነው። ቅባትም ስንቀባ የሆነ ነገር ስናደርግ ሙሉ ለሙሉ ነው ማድረግ ያለብን ማለት ነው። እንደዚህ ለብቻ ለብቻ እየከፈልን አንድ አይነት እንዲሆንልን፣ አንድ አይነት ሆኖ እንዲያድግልን ማለት ነው። ስለዚህ እንደዚህ ይመስላል ማለት ነው። እና ይሄንን እንደዚህ ተቀብቼዋለሁ ማለት ነው። ከዛ በኋላ ቢያንስ ለአንድ ሰዓት እፍን አድርጌ አቆየዋለሁ ማለት ነው። ከአንድ ሰዓት በኋላ እታጠበዋለሁ። እንግዲህ ይህንን ይመስላል ማለት ነው። ስለዚህ የኦሊዮ ጁስ በጣም ጥሩ ነው። በኋላ ላይ ደግሞ ከታጥቤ ከጨረስኩ በኋላ ደግሞ ጫፍ ጫፉን በዚህ እንትን እለዋለሁ ማለት ነው። ልክ እንደ conditioner እጠቀመዋለሁ ማለት ነው። ያው conditioner እና ሻምፖ ስላቆምኩኝ አሁን በማንኛውም በተፈጥሮ ነገር ነው የምጠቀመው ማለት ነው። ስለዚህ ታጥቤ ስጨርስ ልክ እንደ እንትን ልክ እንደ አሁን እንደተቀባሁት ድጋሚ ይሄ የተረፈውን የቀረኝን ድጋሚ እሱን በደንብ አድርገውና በውሃ ብቻ አለቃለቀዋለሁ ማለት ነው። ስለዚህ ለፀጉር እንትን ለፀጉር ልስላሴ በተለይ በተለይ ደረቅ ላለ ፀጉር ላለን እንደገና ለቆዳ በጣም ጥሩ ነው ማለት ነው። ለቆዳ በሽታ ራሱ መድኃኒት ከዚህ ይሰራሉ ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። በነገራችን ላይ ኦሊዮ ከ75፣ እዚህ ጋር ለመጥራት እንግዲህ እንደነገርኳችሁ በጣም ስለሚያስቸግረኝ ነው። ከ75 በላይ active የሆኑ ነገሮችን በውስጡ ይዟል ማለት ነው።
በትንሹ ስነግራችሁ ከነዛ ውስጥ ቫይታሚኖች፣ enzyme፣ mineral፣ sugar፣ lignin፣ amino acid፣ vitamins፣ vitamin A፣ vitamin C፣ vitamin E፣ vitamin B12፣ folic acid፣ ብቻ በጣም በጣም ብዙ ነገር አለው ማለት ነው። ስለዚህ ይሄ ደግሞ በአብዛኛው sunburn ለፊታችን፣ ፊታችን በፀሐይ ምክንያት የጠቋቆረ ፊት ለሱ ደግሞ በዋነኛነት ከሱ ነው መድኃኒት የሚሰራው ማለት ነው። ለፊታችን ፀሐይ የተጎዳ ፊትም ይሆናል ማለት ነው። ስለዚህ በጣም ብዙ አይነት ጥቅም አለው። አዲስ አይደለም ማለት ነው። ከበፊትም ጀምሮ፣ ከድሮ ጀምሮ ሲጠቀሙበት የኖሩት ነው። አሁን ላይ እንደ አዲስ ደግሞ ሁሉም ሰው እየተጠቀመው ነው ማለት ነው። ስለዚህ በ moisturize ነት ፀጉራችሁን ለማሳደግ ብትጠቀሙት በጣም በጣም አሪፍ ነው ማለት ነው። ለተከታተላችሁኝ በጣም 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 አመሰግናለሁ። ሰላምና ፍቅር ከሁላችን ጋር ይሁን። ፈጣሪ አምላክ ቸር ያሰማን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።